ስልካችንን በምን አይነት pattern እንቆልፈው ወይም ደግሞ ስልካችንን እንዴት አድርገን እንቆልፈው? ስልካችን ውስጥ የተለያዩ ማስረጃዎች፣ የተለያዩ ፋይሎች ሊኖሩን ይችላሉ። ስለዚህ እነዚህ ፋይሎቻችንን ወይም ደግሞ እነዚህ መረጃዎቻችንን እንደዚሁ ስልካችንን በጣልን ቁጥር የተለያዩ ሰዎች እያነሱ ስልካችንን እንዳያዩብን ወይም ደግሞ እዛ ውስጥ ያሉትን ፋይሎች እንዳያዩብን ከፈለግን በምን አይነት pattern ወይም ደግሞ በምን አይነት ቁልፍ እንቆልፈው የሚለውን ነው ዛሬ የማሳያችሁ። ይህንን አታውቁትም ብዬ ሳይሆን ምክንያቱም የማያውቁ ሰዎች ሊኖሩ ስለሚችሉ ለማያውቁት ሰዎች ነው ይህንን ቪዲዮ የምሰራው ማለት ነው። ስለዚህ ውድና የተከበራችሁ የቻናል ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬ የተለየ ቪዲዮ ነው ይዤላችሁ የመጣሁት። ምክንያቱም ለእኔ የጠቀመኝን ለእናንተ ይጠቅማችኋል ብዬ ስለማስብ ማለት ነው። ይህንን መረጃ ወይም ደግሞ ይህንን pattern መቆለፍ፣ ስልክ መቆለፍ የማያውቅ ሰው አለ ብዬ አላስብም። ልታውቁ ትችላላችሁ፣ ነገር ግን የማያውቁም ሊኖሩ ይችላሉ። ስለዚህ እኔ ስልኬን በ pattern እቆልፈዋለሁኝ። ስለዚህ የምሰራበት ቤት class ስለሌለኝ ስልኬን አግድሜ ነው የምጥለው ማለት ነው። ልጆቹ ጦጣ ናቸው፣ የአረብ ልጆች፣ እመቤቴን ነው የምላችሁ። ስልካችሁን ጉርጉር ነው የሚያደርጉት ማለት ነው። እኔ ደግሞ class ስለሌለኝ ወይ ከ مطبخ ነው ወይ ከመጅለስ ነው። መጅለስ እነሱ ናቸው የሚውሉበት። እኔ ልተኛ ስል ነው በግድ በልመና የሚወጡት ማለት ነው። እዚህ አሁን ተቀምጬ ቪዲዮ ከምሰራላችሁ ማለት ነው። ስለዚህ ስልኬን ጣል ሳደርገው ይከታተሉኛል። ለእናቴ እንደውል ይላሉ። እንዴት አድርገው እንደሚይዙት አንድ በአንድ ያውቁታል የስልኩን pattern። ስለዚህ እኔ ደግሞ ያን ያክል የተቀመጠ ፋይል ይኖረኛል ብዬ ሳይሆን ነገር ግን በአረብ ሀገር ሁኜ የምሰራበትን YouTube ቻናሌን እንዳያጠፉብኝ ብዬ ፈለጉ ፈራሁ። የሳውዲ ቁጥር በየሰዓቱ ነው የሚቆረጠው ታውቃላችሁ። ቲክቶክ ሊኖራችሁ ይችላል፣ ቴሌግራም ሊኖራችሁ ይችላል፣ ፌስቡክ ሊኖራችሁ ይችላል። የተለያየ ማህበራዊ ድረገጽ ልትጠቀሙ ትችላላችሁ። እኛ የምንጠቀመው በሳዑዲ ቁጥር ሲሆን ሳዑዲ ደግሞ ከሱቅ ስለምንገዛው በየወሩ በየ2 ወሩ ነው ቁጥሩ የሚቆረጠው ማለት ነው። የዛኔ ቁጥሩ ከተቆረጠባችሁ ለምሳሌ በቀላሉ ልንገራችሁና የቲክቶካችሁ ሊዘጋባችሁ ይችላል ማለት ነው። ገባችሁ አይደለ? ስለዚህ pattern ኣችሁን ሰው በማያውቀው መልኩ ልትቆልፉትና ልትጠነቀቁ ይገባል ብዬ አሰብኩ። አሁን እኔ ሁለት ጊዜ እንትኑ pattern ኡን ያውቁታል ልጆቹ። ስለዚህ አንድ ጊዜ YouTube Studio ን አጥፍተውብኝ አገኘው። ስገባ YouTube Studio የለም። ገባችሁ? እንደገና download አደረኩት ማለት ነው። YouTube Studio download ማድረግ ትችላላችሁ። ሳስብ YouTube ቻናሌን ቢያጠፉብኝ እሳ ወይም ደግሞ ጂሜይሌን ቢወስዱት እሳ ብዬ በቃ እንትን አልኩና pattern ኡን ቀየርኩት ማለት ነው። Pattern ኡን ቀይሬው ደግሞ ይከታተሉኛል ልጆቹ ማለት ነው። ትላንትና ተኝቼ ገደም ብዬ ስልኬን እየጎረጎርኩ ካጠገቤ መጥተው ቁጭ አሉ። ከዛ አወኩትኝ አወኩኝ አወኩትኝ አለ። ከዛ እስኪና አወቀው ናንካ እንካ ብዬ ስዘው ከፈተው። ከዛ ማታ በጽሁፍ አደረኩት ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት በተለያየ pattern እንዴት አድርጋችሁ ልትቆልፉ ትችላላችሁ። እናንተ class ሊኖራችሁ ይችላል፣ የተመቻቸ ነገር ሊኖራችሁ ይችላል፣ ስልካችሁን ሰው ሊያነሳባችሁ ብቻ etc ብዙ ነገር እና ልትጠነቀቁ ይገባል ብዬ አስባለሁ። በተለይ አረብ ሀገር ያላችሁ YouTube channel የምትሰሩ YouTube ቻናላችሁን እንዴት አድርጋችሁ እንዳሳደጋችሁት ስንት ዋጋ እንደከፈላችሁበት ስለማውቅ እኔም የከፈልኩትን ዋጋ ስለምታውቁ እናንተ፣ ስለዚህ YouTube ቻናሌ እንዳያጠፉብኝ ፈራሁና እስኪ ለጓደኞቼ share ላድርጋቸው። ምናልባት pattern ኣቸውን እኔ ራሱ ረስቸዋለሁ፣ ታውቃላችሁ። ረስቸዋለሁ ስላችሁ pattern ኡ እንዴት ከጊዜ ብዛት ትረሱታላችሁ፣ እንዴት አድርጋችሁ ልትቆልፉት እንደምትችሉ ማለት ነው። በስንት መከራ ነው እንደገና እኔ ራሱ እንዴ ይሄማ ጓደኞችን ማወቅ አለባቸው፣ ይሄን ቪዲዮ መስራት አለብኝ ብዬ ለእናንተ share ላደርጋችሁ ወደድኩ ማለት ነው። ስለዚህ ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ አሁኑኑ ቤተሰብ ሁኑ። አብሬያችሁ ያለሁት እኔ ዘብና ነኝ። አብራችሁኝ ያላችሁ እናንተ ናችሁ። እስከ መጨረሻው ድረስ ከኔ ጋር ሁኑ። ስልካችሁን እንዴት አድርጋችሁ በተለያየ password ልትቆልፉታላችሁ። ስልካችሁ ውስጥ የተለያየ ፎቶግራፍ ሊሆን ይችላል፣ ሚስጥር ሊሆን ይችላል፣ etc የተለያየ ፋይሎች ሊኖራችሁ ይችላል። እነዛ ፋይሎቻችሁ አንዳንድ ጓደኛም ሊሰርቃችሁ ይችላል። ገባችሁ? ዛሬ ዘመኑ የተበላሸ ነው። ብዙ ነገር ነው እየተካሄደ ያለውና ስለዚህ ተጠንቅቃችሁ ስልካችሁ እንዴት አድርጋችሁ መቆለፍ እንዳለባችሁ እኔ እህታችሁ በደንብ በሚገባችሁ መልኩ አስረዳችኋለሁ። ከእናንተ የሚጠበቀው ግን like እና subscribe እያደረጋችሁ የቻናሉ ቤተሰብ መሆን ብቻ ነው።
አብራችሁ ሁኑ። ወደ ገደለው እንገባለን።
ቀጥታ setting ውስጥ ትገባላችሁ። እዚህ ጋር setting ን አንድ ጊዜ እንደዚህ click ታደርጓትና ከዛ በኋላ እንደዚህ ስልካችሁን ወደ ላይ ሸርተት ስታደርጉትኝ እዚህ ጋር lock screen የሚል አለ፣ የቁልፍ ምልክት ያለበት፣ እሱን አንድ ጊዜ ጫን ትሉታላችሁ። እንደዚህ ጫን ስትሉት የመጀመሪያው switch lock type password ይላችኋል። የመጀመሪያዊቱን አንድ ጊዜ እንደዚህ አድርጋችሁ click ታደርጉታላችሁ። ከዛ እናንተ የቆለፋችሁበት pattern ወይም ደግሞ password እንደዚህ ብሎ ይመጣላችኋል። እሱን ታስገባላችሁ። ከዛ እንደዚህ አድርጋችሁ ስትከፍቱትኝ አሁን የምትቀይሩትን password አሁን እየቀየራችሁት ነው ማለት ነው። ስለዚህ በዚህ ከፈለጋችሁ እንደዚህ አድርጋችሁ በ zigzag ኡ ማለት ነው የፈለጋችሁትን እንትን ማለት ትችላላችሁ። እንደዚህ አድርጋችሁ ማለት ነው። ለምሳሌ next እንበለው። ከዛ በኋላ ደግሞ አሁን ይኸው ከፈተ ማለት ነው። ከዛ አሁን እንደገና ደግሞ ቀጥታ በዚህ በ password ከፈለጋችሁ ደግሞ ልክ እኔ እንደጻፍኩትኝ አሁን መጻፍ ለምሳሌ እንደዚህ አድርጋችሁ እንትን ማለት ትችላላችሁ። ከዛ ቁጥርን መጨመር ትችላላችሁ። በነገራችን ላይ ቆይ፣ ይኸው እንደዚህ ሆነ ማለት ነው ውዶችዬ። አሁን ቀጥታ እንደገና ደግሞ እዚህ ጋር lock screen ላይ ትገባላችሁ ማለት ነው። ከዛ እንደዚህ አድርጋችሁ ትጽፋላችሁ። ከዛ እንደገና ደግሞ እዚህ ጋር ከመጣችሁ ደግሞ በቁጥር መጻፍ ትችላላችሁ ማለት ነው። ለምሳሌ እንደዚህ አድርጋችሁ እንትን ማለት ትችላላችሁ። በቃ እንደዚህ አድርጋችሁ በተለያየ ነገር መቆለፍ ትችላላችሁ ማለት ነው። አሁን እንደዚህ ትገቡና ከዛ ከፈለጋችሁ ደግሞ ትቀይሩታላችሁ ማለት ነው ውዶችዬ ማለት ነው። እንደዚህ አድርጋችሁ ማለት ነው። እና ውድና የተከበራችሁ የቻናሌ ተከታታዮች እንግዲህ እንደዚህ አድርጋችሁ pattern ኣችሁ ልትቆልፉት ትችላላችሁ። ምክንያቱም ከስልካችሁ ውስጥ ያለው ፋይላችሁ ወይም በተለይ ቲክቶካችሁ እንደዚሁ የምትጠቀሟቸው ነገሮች በጥንቃቄ በተሞላበት ሊሆን ይችላል። ምክንያቱም ብዙ ዋጋ የከፈላችሁበት ሊሆን ይችላል። እንደገና ሌላ ሚስጥር ከፍቅረኛችሁ ጋር የተጻጻፋችሁት ጽሁፍ ሊሆን ይችላል። የተላላካችኋቸው ብዙ ነገሮች፣ ሰው በፍቅር አብሮ ሲኖር ብዙ ነገር ማድረግ ይችላል እና እነዚህ አይነት ፋይሎቻችሁን ሌላ ሰው እንዳያይባችሁ ወይም ደግሞ እንዳይሰርቋችሁ ከፈለጋችሁ እንደዚህ አድርጋችሁ መቆለፍ ትችላላችሁ ብዬ አስረዳችኋለሁ ማለት ነው። አመሰግናለሁኝ። እንደዚሁም like እና subscribe ማድረጋችሁን አትርሱ። እንግዲህ ይህንን ይመስላል። እንደተረዳችሁ ተስፋ አደርጋለሁ። ጥያቄ ካላችሁም በ comment ስር አሳውቁኝ ማለት ነው። ውድና የተከበራችሁ የቻናል ተከታታዮች በጣም ነው የማመሰግናችሁ፣ የምወዳችሁ።
ግልጽ እንደሆነላችሁ ተስፋ አደርጋለሁ። ጥያቄ ካላችሁ በ comment section ላይ አስቀምጡልኝ። ጥያቄያችሁን ለመመለስ ዝግጁ ነኝ። ከእናንተ የሚጠበቀው ለዚህ ቻናል አሁንም አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ መሆን ብቻ ነው። በዚህ ቻናል እንግዲህ ለእናንተ ይጠቅማሉ የምላቸውን ያሰብኩባቸውን መረጃዎች ወይም ደግሞ ለእኔ የጠቀሙኝ ነገሮች ለጓደኞቼ ይጠቀሙባቸዋል ብዬ የማስባቸውን ነገሮች ወደ እናንተ የማቀርብበት ይሄ የኔና የእናንተ ቻናላችን ነው። ከእናንተ እንግዲህ ቻናሉን like እና subscribe እያደረጋችሁ ማበረታታት ነው የሚጠበቅባችሁ። አመሰግናለሁ። እንደዚሁም እንግዲህ ስልካችንን በጥንቃቄ መያዝ ይኖርብናል ብዬ አስባለሁ። ያ ሳይሆን እኔ አሁን በቃ YouTube ቻናሌ ላይ ነው focus ያደረግኩት። ምክንያቱም YouTube ቻናሌን በጣም ብዙ ዋጋ ነው የከፈልኩበት እና እኔ በቃ ማለት ልጆቹ ካነሱት በቃ ሊያጠፉ የብዙ ሰዎች ቻናል እየጠፋባቸው አሉት በእንደዚህ አይነት ምክንያቶች ናቸው። እና password ኣችሁን YouTube ቻናል የከፈታችሁበትን password ኣችሁን መያዝ ይኖርባችኋል። ኢሜይላችሁን፣ እንደዚሁም ደግሞ የስልካችሁን pattern መቆለፊያ በስነ ስርዓት ቆልፉት። ምክንያቱም ልጆቹ ሲይዙትኝ YouTube ቻናላችሁ ሊጠፋባችሁ ይችላል። ይሄን ነው እኔ በቃ ያሳሰበኝና
በቃ share ማድረግ አለብኝ ለጓደኞች ብዬ ወደ እናንተ የመጣሁት ለዚህ ነው። ተጠቀሙበት፣ እንደምትጠቀሙበት ተስፋ አድርጋለሁ። አሁንም like እና subscribe ማድረጋችሁን አትርሱ። እኔ አብሬያችሁ የነበርኩት ዘብና ነኝ። እናንተም እናንተ ናችሁ። አብረን ለነበረን ጊዜ እጅግ በጣም አመሰግናለሁ። ጥሩ ጊዜ እንዳሳለፍን እርግጠኛ ነኝ። መልካም ቀንና መልካሙ ሁሉ ተመኘውላችሁ። ሀገራችንን ኢትዮጵያ ሰላም ያድርግልን። መልካም።